እንዲስተካከል የሚረዱ ተግባራዊ ተፍሲር የሆኑ ክስተቶችን፣ ቅሷዎችን እንዳስሳለን። ቁርአን የወረደው ሊሰራበት ነው ብለናል። ብዙዎቻችን ግን የእኛ ስራ የሆነው ማንበብና መስማት ብቻ ነው። ልክ እንደኛው ሰው የሆኑ ቁርአንን ከመቅራት ባሻገር ወደ ተግባር የለወጡ ሰዎችን ታሪክ ማወቃችን ቁርአንን በተግባር መፈሰር እንደሚቻል ያሳያል። ኩኑ ቁርአንን የምሺ ዐለል አርድ ተብሏል። ምድር ላይ የሚራመድ ምድር ላይ የሚሄድ ቁርአን ሁኑ ተብሏል። በአኽላቃችሁ በስነ ምግባራችሁ የቁርአንን መልእክት አንጸባርቁ ማለት ነው። ማንኛውም ሰው በቁርአን ህይወቱን መቀየር የሚችለው አንደኛ ደረጃ ቁርአንን ሲረዳ ነው። ቁርአንን ለመረዳትና የቁርአንን መልእክት ህይወት ላይ ተግባራዊ ለማድረግ ከሚረዱ ነገሮች መሃል አንዱ ደጋ ቀደምቶች ከቁርአን ጋር ምን አይነት ባህሪ፣ አሕዋል፣ ሁኔታ እንደነበራቸው ማወቅ። አላህ በተከበረው ቃሉ ፈቅሱስ ልቀሰሰ ለዓለሁም የተፈከሩን ብሏል። ታሪክን ተርክላቸው ምናልባት ያስተነትኑ ይገሰጹ ይሆናል ብሏል። ከሰለፎች መሃል አንዱ አልቀሰሱ ጁንዱን ሚን ጁኑዲላህ ብሏል። አልቀሰሱ ጁንዱን ሚን ጁኑዲላህ ብሏል። ነቢዩ ሰላቱ ወሰላም በዚህ ነው ያለፉ ህዝቦችን ቅሷና ታሪክ ይነግሯቸው የነበር። ቅሷ ለሁሉም የሚገባ አንድ ራሱን የቻለ የትምህርት አይነት ነው። ከዛ ቁርአን ላይ በሰፊው ቅሷ ተነግሯል። ነቢም ዓለይሂ ሰላቱ ወሰላም ለሰሓቦቻቸው የተለያዩ ቁርአን ላይ ያልተጠቀሱ ቅሷዎችን ይነግሯቸው ነው። ከዛ በኋላ እስካለንበት ዘመን ድረስ ዑለሞች ሳያበዙ በመጠኑ በየትምህርታቸው መሃል ቅሷዎችን የሚያነሱበት ሁኔታ ለምን የተባለ እንደሆነ እሷ ተግባራዊ ትምህርት ነው። የሰው ልጆች ከቁርአን ጋር እንዴት እንደኖሩ ቁርአንን በምን መልኩ ወደ ተግባር እንደቀየሩ የሚያሳይ ማለት ነው። እነሆ ነቢያችን ዓለይሂ ሰላቱ ወሰላም ቁርአኑ እሳቸው ላይ የወረደ ከመሆኑ ጋር ቁርአኑን ቅሩልኝ ይሉ ነበር። ሲሰሙትም አሕዋላቸው ይቀያየር ነበር፣ ያነቡ ያለቅሱ ነበር። አብዱላህ ብን መስዑድ እንደተናገሩት የሆኑ ሰዎችን ለመዘየር ከመዲና ወጣ ብለን ነበር። ከዛም ነቢያችን ሰላቱ ወሰላም ከእኛ ጋር ክብ ሰርተው ቁጭ አሉ። ቁርአን ቅራልኝ አሉ። አንተው ላይ ወርዶ እንዴት ላንተ እቀራለሁ ብዬ ጠየቅኳቸው። ቅራ፣ ከሌላ ሰው መስማት እፈልጋለሁ ማለት ነው። ሱረቱ አኒሳን ጀመርኩኝ። ያ አዩሃ ናስ ኢተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሂዳ። አላህን ፍሩልኝ። ከመጀመሪያ ጀምሮ እየቀራ የሆነ አያ ላይ ሲደርስ እማ ነቢያችን በቃ አሉት ወኢማ በአንዳንድ ዘገባዎች ላይ ነቢዩ እያለቀሱ ስለነበረ ቦታው ላይ ከነበሩ ሰሓቦች መሃል ነቢዩን አታይም እንዴ አሉትና ቆሙ። ወይም ሐስቡክ አሉት ነቢ ሰለላሁ ዐለይሂ ወሰለም። ቀና ብሎ ሲያቸው ፊታቸው በእንባ ተሞልቶ ነበር። ፈከይፈ ኢዛ ጂእና ሚን ኩሊ ኡመቲን ቢሸሂድ ወጂእና ቢከ ዐላ ሃኡላኢ ሸሂዳ የሚለው አንቀጽ ጋር ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም እማ ቁም አሉት ወይም ሌላ ሰው አስቆሙ። ፊታቸው ተለዋውጦ ፊታቸው በእንባ ተሞልቶ ባዩዋቸው ጊዜ ማለት ነው። ኢዘን አረሱል አክረም ዓለይሂ ሰላቱ ወሰላም ቁርአን እሳቸው ላይ ከመውረዱ ጋር ደጋግመው በሰሙት ቁጥር አሕዋላቸው ይቀያየር ነበር። ከዛ በአንድ ቀን አንዲትን ሱራ ብቻ የደጋገሙ አድረዋል። إن تعذبهم فإنهم عبادك፣ ባሮችህን ብትቀጣቸው አንተው ባሪያ ናቸው፣ ይቅር ብትላቸው ደግሞ አንተ መሐሪ ጥበበኛ አሸናፊ የሆንክ ጌታ ነህ የሚለው እየደጋገሙ አድረዋል። ሌላ ጊዜ ደግሞ ኢብራሂም ዓለይሂ ሰላም ፈመን ተቢዐኒ ፈኢነሁ ሚኒ የሚለውን የኢብራሂምን ቃል ወከዛሊክ የዒሳን ቀደም ሲል ያነበብኩትን አንቀጽ አነበቡና አለቀሱ። አላህ ከሰማይ ጅብሪልን ላከ። ጅብሪል ሆይ ሂድ ሙሐመድን ምን እንደሚያስለቅሰው ጠይቀው። ወረቡሁ አዕለም ይላል ሪዋያው። አላህ እያወቀ ከጅብሪል በላይ ነቢ ሙሐመድ ለምን እንደሚያለቅሱ እያወቀ ጅብሪልን ሂድ ሙሐመድ ለምን እንደሚያለቅስ ጠይቋል። ጅብሪል ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው የምታለቅሰው ብሎ ጠየቃቸው። ነቢ ሙሐመድ መልስ ሲሰጡ ኡመቲ ኡመቲ አሉ። ኢብራሂም ፈመን ተቢዐኒ ፈኢነሁ ሚኒ ብሏል። እኔ የተከተለ ከኔ ጋር ይሆን ብለዋል። የዒሳ ዓለይሂ ሰላም ስትቀጣቸው ያንተው ባሪያ ናቸው። ባሪያህን ለምን ቀጣህ የሚልህ የለም። ነቢዩ ዓለይሂ ሰላቱ ወሰላም ኡመቴ አሉ። በኡመቴ መሀል የትኛውንም ባሪያ ከፈለከ ቅጣ ከፈለከ አትቅጣ ማለት አልፈልግም። ጅብሪል ወደ አላህ ተባረከ ወተዓላ ተመልሶ የነቢ ሙሐመድን መልስ አደረሰ። የኡመቱ ጉዳይ አሳስቦት ነው ሙሐመድን ያለቅሰው። ድጋሚ አላህ ጅብሪልን ወደ ነቢ ልኮት ይበል ሙሐመድ በኡመትህ ጉዳይ አናስከፋህም በለው ብሎ አላህ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንዲደሰቱ አድርጓል። በኡመትህ ጉዳይ አናስከፋህም በለው። ለነቢያችን ሰላቱ ወሰላም ቁርአን ውስጥ የነበሩ ቅሳዎችን፣ ታሪኮችን ሲያነቡ አሕዋላቸው ይቀያየር እንደነበረ ከነቢዩ ሲራ መረዳት እንችላለን። በእሳቸው ብቻም አላበቃም። ሰሓቦችን ትናንት እንዳየነው አሕዋላቸው ይኸው ነበር። የረሱሉ ዓለይሂ ሰላቱ ወሰላም በቁርአን ምክንያት መቀየሩ ብቻ፣ የረሱሉ አሕዋል በቁርአን ምክንያት መቀየሩ ብቻ ሰሓቦችን ያሳስባቸው ያስተምራቸው ነው። አቡበክር ነቢ ያ ረሱለላህ ቀድ ሽብት አለ፣ አንተ የአላህ መልእክተኛ ሆይ ያለ ዕድሜ ሸበቱ፣ ምን ነው ሲላቸው ነቢ ሰላቱ ወሰላም ሸይበትኒ ሁድ ወአኸዋቱሃ ሚነል ሙፈሰል ብለዋል። ያለ ዕድሜ እንድሸብት ያደረገኝ ሱረቱ ሁድ ውስጥ ያለው መልእክት ነው። ሱረቱ አልዋቂዓ ውስጥ ያለው መልእክት ነው። ሱረቱ ዓመ የተሳአሉን ኢዘ ሸምሱ ኩዊረት ውስጥ ያለው መልእክት ነው ያለ ዕድሜ ያሸበተኝ ብላ ሰላም። አብዱላህ ብን ዓባስ ሱረቱ ሁድ ውስጥ ነቢ ያለ ዕድሜ እንዲሸብቱ ያደረጋቸው ምንድን ነው የሚለውን ሲያጠኑ ፈስተቂም ከማ ኡሚርት፣ በታዘዝከው መሰረት ቀጥ በል፣ ግራ ቀኝ አትበል፣ ከአንተም ጋር ያሉ አማኞች በዛው መሰረት ቀጥ ይበሉ የሚለው መመሪያ አሳስቧቸው አስጨንቋቸው ነው ነቢ የሸበቱት የሚል ምላሽ ሰጥተዋል። ወከዛሊክ ሱረቱ ሁድ ላይ ከአሁን ቀደም ስለጠፉ ህዝቦች ታሪክ አላህ ተናግሯል። አስከትሎም ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም አናር፣ እነሱን እንዳጠፋው ሊያጠፋን እንደሚችልም አላህ ዝቷል። ሱረቱ ሁድ ላይ ወደ በዳዮችና ግፈኞች አትዘነበሉ፣ ከእነሱ አትመሳሰሉ ብሎ አይ ብላችሁ ወደ ካፊሮች ወደ ሙናፊቆች ያዘነበላችሁና ከእነሱ የተመሳሰላችሁ እንደሆነ እነሱ እንደጠፉት እነሱን እሳት እንደገረፋቸው ትገረፋላችሁ ነው። ይህ ነው ነቢ ዓለይሂ ሰላቱ ወሰላም ያሳሰባቸው ያስጨነቃቸው። ቁርአን ከሰሓቦች ውስጥ ታላላቅ የነበሩና ለረዥም ጊዜ ከነቢ የቆዩትን ብቻ ነበር የቀየረው ያስተካከለው። ነቢ ሲሞቱ የአስራ ምናምን ዓመት ልጅ የነበሩ ሰሓቦች ሳይቀሩ ሕፃናት ሳይቀሩ በቁርአን ተለውጠዋል። አብዱላህ ብን አባስ ነቢዩ ሲሞቱ የአስራዎች መሃል አካባቢ ላይ ነበር ያለው። ኢብን አቢ ሙለይካ የሚባል ታቢዒ ከአብዱላህ ብን አባስ ጋር ወደ መካ ሲጓዝ ነበር። እየተጓዘም ቁርአን ይቀራ ነበር። በየመሃሉ እያረፈም ቁርአን ይቀራ ነበር። እየቀራ ሳለ ወጃአት ሰክረቱል መውት ቢልሐቅ ዛሊከ ማ ኩንተ ሚንሁ ተሒድ የሚለው ጋር ሲደርስ እጅጉን አለቀሰ። መቀጠል ሁሉ አልቻለም ብላ መንገድ ላይ የተጓዙ ጉዞ እንኳ ቁርአን እንዲቀሩ ያደርጋቸው ነበር። የጉዞ ማረፊያቸው መዝናኛቸው ቁርአን ነበር። በሀገሪያ ቁርአኑን በምላሳቸው ጫፍ ብቻ ነበር የሚቀሩት፣ በል ከልባቸው ይቀሩ ስለነበረ ልባቸው ላይ ያለው ተጽዕኖ አይናቸው ላይ ፊታቸው ላይ ነበር። ዛሬ ከቁርአን በመራቃችን የመጣ ቀልባችን ሲደርቅ አይናችን አብሮ ደርቋል። ከቁርአን በመራቃችን ምክንያት ቀልባችን ሲደርቅ አይናችን አብሮ ደርቋል። መቼ ነው እንደው አኼራን አስታውሰን ቀብርን አስታውሰን ጨለማውን ቤት አስበን ያለቀስን፣ ሲራጥ አስበን ያለቀስን? ቁርአን በቀራን ቁጥር ቀልባችን ይረግፋል፣ ህይወትን ያገኛል። ከቁርአን በራቅን ቁጥር ቀልባችን ይደርቃል። ቀልብና አይን የተያያዙ ናቸው። ቀልብና አይን የተያያዙ ናቸው። ሀከዛ ቀልቡ ውስጥ የአኼራ ሐሳብና ጭንቀት የጌታው ፍርሃት ያለ ሰው ሲያነባ እንባው ያቃጥላል፣ ይሞቃል። ውስጡ ቀልቡ በአላህ ፍርሃት መቃጠሉን የሚያሳይ።
ውስጡ የቀዘቀዘና አኼራን የዘነጋ ሰው አያለቅስም። ያለቀሰም እንደሆነ እንባው ቀዝቃዛ ነው። መፍሰስ አለመፍሰሱን የማያውቅ ዓይንና ልብ መለያየታቸውን የሚያሳይ ነው። ኢብኑ አባስ ቁርአን ከልክ በላይ ውስጣቸውን ስለቀየረው በተደጋጋሚ ያነቡ ስለነበረ ፊታቸው ላይ ያረጀ የጫማ ገመድ የሚመስል ምልክት ነበር ይላል። በየጊዜው ያለቀሱ በተደጋጋሚ እንባ የፈሰሰበት ምልክት ማለት ነው። እዘን ቁርአን ውስጣቸውን በመቀየሩ ምክንያት መላ ሰውነታቸው በቁርአን ተቀይሮ ነበር። አብዱላህ ብን አባስ ረዲየላሁ ዐንሁ ሰዎችን ይገስጹ ይመክሩ የነበረው በብዛት በቁርአን የቁርአን ቅሳዎችን በተደጋጋሚ ያነሱ ነበር። ከዚህም አንዱ ዑየይና የሚባል ሰው ወደ ወንድሙ ልጅ አልሑር ብኑ ቀይስ መጣ። አልሑር ብኑ ቀይስ ሓፊዝ አልቁርአን፣ የቁርአን አዋቂ ነው። ዑመር ረዲየላሁ ዐንሁ ቤተ መንግስታቸው ላይ ምክር ቤታቸው ላይ የቁርአን ሰዎችን ያስጠጉ ነበር። በዕድሜ የገፉ የሚሆኑ ወጣት የሚሆኑ። አልሑር ብኑ ቀይስ ሓፊዝ አልቁርአን ስለነበረ ቁርአንን ያቅ ስለነበረ ዑመር ጋር ልዩ ቦታ ነበር። ዑየይና የሚባለው ሰው ወደ ወንድሙ ልጅ አልሑር በመምጣት እንደው ወደዚህ አሚር ወደ መንግስቱ ወደ ዑመር ልታስገባኝ ከቻልክ፣ ማስፈቀድ ከቻልክ አስፈቅደህ ወደ ቤተ መንግስት አስገባኝ። ምክንያቱም አልሑር ብኑ ቀይስ ሓፊዝ አልቁርአን፣ ዑመር ዘንድ ሓፊዝ አልቁርአኖች የላቀ ቦታ አላቸው። እሺ አደርጋለሁ አስፈቅጄ አስገባሃለሁ አለ። በገባለት ቃል መሰረት ዑመርን አስፈቅዶ ዑየይናን ወደ ዑመር አስገባቸው። ዑየይና ገና ከዑመር ፊት እንደቆሙ የብነል ኸጣብ አላቸው ዑመር። ማንም ደፍሮ ዑመርን በዚህ መልኩ አይጠራቸውም። በተለይ ኸሊፋ ከሆኑ በኋላ ያ ኸሊፈተል ሙእሚኒን፣ ያ አሚር አልሙእሚኒን ነው የሚባለው። ከመጀመሪያ ጊዜ አሚር አልሙእሚኒን የተባሉት እሳቸው ናቸው። ረሱል አላህ ነበር የሚባሉት፣ ነቢይ አላህ ነበር የሚባሉት። አቡበክር ስዲቅ ኸሊፈተ ረሱሊላህ ነበር የሚባሉት። ከመጀመሪያ ጊዜ አሚር አልሙእሚኒን የሚል ስያሜ ማዕረግ ያገኙት ዑመር ናቸው። ላኪን ይህ ሰው አደቡን በመጣስ የብነል ኸጣብ አላቸው፣ አንተ የኸጣብ ልጅ አላቸው። ከላይ ወደ ታች ከሆነ እንደፈለጉ መጥራት ይቻላል። ከታች ወደ ላይ ከሆነ ግን አደብና ስርዓት ያስፈልጋል። ላ ተጅዐሉ ዱዓአ ረሱሊ በይነኩም ከዱዓኢ ባዕዲኩም ባዕድን ተብሏል። በዚህ መልኩ ከጠራቸው በኋላም ወላሂ ማ tuዕጢና አልጀዝል ወማ ተሕኩም በይነና ቢልዐድል አላቸው። እኛ ለህዝቦችህ የሚያስፈልገንን በቂ ወጪ አታደርግልንም፣ በፍትህም ያስተዳደርከን አይደለም አላቸው። ለዑመር ሸይጣን ጎረቤት ካፍር ለሚፈራቸው ጀግና ከፊታቸው ማንም ቆሞ ተጋፍቷቸው ለማያውቅ ኸሊፈቱል ሙስሊሚን ቃል አንተ በፍትህ አታስተዳድርም፣ የሚያስፈልገንን ሁሉ አትሰጠንም አላቸው። ዑመር ተሰማቸው፣ አደብ ጥሷል። አሚሩን በዚህ መልኩ ማናገር የለበትም። ወከዛልክ በሌለባቸውም የወነጀላቸው። የትኛውም የሰው ልጅ የሌለበትን ነገር ሲለጥፉበት ክብሩን ሲነኩት ተፈጥሮ አይችልም፣ ለነፍስያው ይከላከላል። ዑመር መቆጣታቸውና እርምጃ ሊወስዱበት ማሰባቸውን ሲያቅ አልሑር ብኑ ቀይስ يا أمير المؤمنين إن الله قال لنبيه خذ العفو وأمر بالعرف وأعرض عن الجاهلين አላቸው አሉ። ይህን ሁሉ ታሪክ ሲናገሩት ኢብኑ አባስ ናቸው። ሰዎችን በቁርአን ለመለወጥ ከቁርአን ጋር ግንኙነት ያላቸው ቅሳዎችን ያነሱ ነበር ሰሓቦች። በዑመር ዘመን የሆነውን ኢብኑ አባስ ለተማሪዎቻቸው የተናገሩ። አልሑር ብኑ ቀይስ ዑመርን ለማረጋጋት አንተ የምእምናን መሪ ሆይ አላህ ለነቢዩ እንዲህ ብሏቸዋል፣ ሁዚል ዐፍወ፣ ከሰዎች ባህሪ ውስጥ በተፈጥሯቸው የሚያደርጉትን የገራላቸውን ባህሪ ተቀበላቸው። አንተ እንደምትፈልገው ሁሉም ሰው ቀጥ እንዲል አትፈልግም። ወአሙር ቢልዑርፊ፣ ሰዎችን በመልካም ነገር በጥሩ ነገር እዘዝ። ወአዕሪድ ዐኒል ጃሂሊን፣ አላዋቂዎችን ቸላ በላቸው፣ ሰምቶ እንዳልሰማ እለፋቸው ብሏል ነቢይ። ኢነ ሃዛ ሚነል ጃሂሊን፣ ይህ ሰው አንተን በፍትህ አታስተዳድርም፣ በቂ ወጪ አታደርግልንም ያለህ ሰው የወንድሜ ልጅ እሱ ጃሂል ነው። ስለዚህ ዑመር ረዲየላሁ ዐንሁ አርዳ ውሃ እንደፈሰሰበት እሳት ቀዝቀዟል። ቁጣቸውን አነሱ። ወካነ ወቃፈን ዒንደ አያት ልቁርአን አሉ ኢብኑ ዓባስ። ዑመር ብን ኸጣብ የቁርአን አንቀጽ ከተነበበ ቀጥ ብሎ የሚቆም ሰው ነበር። ከዚህ ብዙ ልንማራቸው የሚገቡ ነገሮች አሉ። ህይወትህ ላይ በተለያየ መልኩ ሰዎች ሊያናድዱ፣ ሊያበሳጩ፣ ያልሆነ ነገር ውስጥ ሊያስገቡ ይችላሉ። ቁርአን አኽላቅህን ካሳመረው ራስን መቆጣጠር ትችላለህ። ወከዛሊክ ቁርአንን የሚያስታውስና መልእክቱን የሚቀበል ቀልብ ካለ ከሰዎች ጋር በሰላም መኖር ትችላለህ። አትጋጭ። መጥቶ የገጩህ እንደሆነ ሁሉ መሸሽ ትችላለህ። ሀከዛ ከደጋ ቀደምቶች መሃል አንዱ ከታቢዒዮች ወይም ከሰሓቦች መሃል ቁርአን እየቀራ ነው። ዑመር ረዲየላሁ ዐንሁ ወአርዳህ የእሱን ቁርአን እየሰሙ ነበር። እየቀራ ሳለ ሱረቱ አጡር ኢነ ዐዛበ ረቢከ ለዋቂዕ የሚለው ጋር ደረሰ። አላህ ከባድ መሐላዎችን ምሎ والطور وكتاب مسطور في رق منشور والبيت المعمور والسقف المرفوع إن عذاب ربك لواقع። እነዚህ ከባድ መሐላዎች ለምንድን ነው የተማሉት? የጌታ ቅጣት የማይቀር ነው። የሚገባቸው ሰዎች ላይ ቅጣቱ ያርፋል የሚለውን አንቀጽ ሲሰሙ إن هذا لقسم عظيم لقسم حقا፣ ጌታ አላህ ምሏል። አላህ የማለበት ነገር ሐቅ ነው፣ እውነት ነው፣ የማይቀር ነው፣ ከባድም ነው። ይህን ከሰሙ በኋላ ለአንድ ወር ሙሉ ታመሙ። ዑመር ረዲየላሁ ዐንሁ። ሰዎች ቤት ሄዱ ይጠይቋቸው ነበር፣ ምን እንደሆኑ ግን ያውቁ። ዑመር ሌላ የጤና ችግር ኖሮባቸው ሳይሆን አላህ በከባድ ምሎ ኢነ ዐዛበ ረቢከ ለዋቂዕ ማለቱ አሳምሟቸው። ይህን ስንት አይነት ቁርአን ነው የምንሰማው? ዞር ብለን ግን የምናስተነትን እጅግ በጣም ጥቂቶች ነው። ዑመር በዚህ መልኩ በቁርአን ይገሰጹ፣ አሕዋላቸውን ያስተካክሉ፣ ይገመግሙ እንደነበረው ልክ እንደሳቸው አይነት ልጅም ነበር ቤታቸው ውስጥ ዓብዱላህ ብኑ ዑመር የሚባል ከቁርአን ጋር ተመሳሳይ ታሪክ ያለ ሱረቱል በቀራን ብቻ እያስተነተነ ቀርቶ ለመጨረስ 8 ዓመት የፈጀበት። ሱረቱል በቀራ 286 አንቀጾች ነው ያሉት ይባላል። 286 አንቀጽን ለመጨረስ 8 ዓመት እንደኛ አነብንቦ አያልፍም። እያንዳንዱ ቃል ውስጥ ያሉ መልእክቶችን ምስጢሮችን አውቀው ለምንድን ነው የተባለው፣ ለምን ይህ ተቀደመ፣ ለምን ዘገየ እያሉ ይመራመሩ ነው። ይህ መጽሐፍ ውስጥ ለበሽታዎች ሁሉ መድኃኒት ተጽፏል። ማውጫውን ያነበብክ ተጠቀም ተብሎ የተሰጠው ሰው እንዴት ነው ያነበው መጽሐፍ? ለሁሉም አይነት የዓይን ችግር ካለብህ እዚህ ውስጥ አለ፣ የጆሮ በሽታ ካለብህ እዚህ ውስጥ አለ፣ የልብ ችግር ካለብህ እዚህ ውስጥ አለ። የሁሉም አይነት በሽታ ይህ መጽሐፍ ውስጥ አለ። እንካ አንብበው ተብሎ የተሰጠው ሰው እንዴት ነው መጽሐፉ የሚሆነው? አንድ ገጽ እንኳን ያስቀር ጤንነት የማይፈልግ በሽታ የማይጠላ ቁርአን ሀከዛ ሲወርድ 114ቱ ምዕራፎች መድኃኒት ይዘው ነው። የልብ ችግር ያለበት ሰው ከምንም በፊት ቀድሞ የሚፈልገው ምንድን ነው? የልብ በሽታ መድኃኒቱ ምንድን ነው የሚለው ነው ማውጫው ላይ የሚፈልገው። የአይን ችግርም ያለበት ሰው እንደዚህ ሰዎች የተለያየ በሽታ ነው ያለባቸው፣ ከኢማን አንጻር የተለያየ ጉድለት ነው ያለባቸው። ለሁሉም ጉድለት ለሁሉም በሽታ ቁርአን ውስጥ ፈውስ አለ። ኢዛ በቁርአን መለወጥ ከፈለግ ከአንተ በሽታ ጋር ግንኙነት ያላቸው አንቀጾች ሲመጡ እዛ ጋር ይሰማል። አትለፍ። ብዙ በማንበብ አይደለም ቁርአን የሚለውጠው፣ በመደጋገም በማጣጣም። አስፈላጊ ሆኖ ከተገኘ 100 ጊዜ እንኳ ብደጋግመው የተሻለ ነው ብሏል ኢብኑል። አስፈላጊ ሆኖ ከተገኘ ስላንተ በሽታ ስላንተ ችግር የሚናገረው አንቀጽ ቆመህ ደጋግመው 100 ጊዜ እንኳን መደጋገም ካስፈለገና በደጋገምከው ቁጥር ቀልብህን የሚያስተካክል ቁስልህን የሚያድን ከሆነ ሰባተኛ ያን አንቀጽ መደጋገሙ ለአንተ የተሻለ ነው። 10 ጁዝ ከመቅራት ነው። ምክንያቱም ቁርአን የወረደው ቀልብህን ልትቀሰቅስበት፣ ጸባይህን ልትቀይርበት ነው። አነብንበው ልትሄዳለህ። ኢዛ ዑለሞች ረሒመሁላህ ተዓላ ሳያስተነትኑ ብዙ አንቀጾችና ሱራዎችን ከመቅራት ይልቅ እያስተነተኑና ልብን እየቀሰቀሱ አንድን አንቀጽ አንድን ሱራ መቅራት የተሻለ ነው። አላህ ዘንድ የሚታየው ብዛት ሳይሆን ጥራት ነው።
አንደኛው ሱረቱል በቀራን ቀራ፣ ሌላኛው ሱረቱ ዘልዘላን ቀራ። በል 30 ጁዝ ሲቀራ አደረ፣ ሌላኛው ሱረቱ ዘልዘላን ሲደጋግም አደረ። የቱ ነው የሚበልጠው? ኢብኑ አባስ በሐሰን አልበስሪ አስተያየት መሰረት የሚበልጠው ሱረቱ ዘልዘላን ሲቀራ ያደረው ሰው። لماذا? ሱረቱ ዘልዘላ ቀልቡን ማስተካከል ችላ ነው። የሱረቱ ዘልዘላ መልእክት ተረድቶ ነው ሲደጋግም ያደረው። ያኛው በአንድ ሌሊት 10 ጁዝ 5 ጁዝ የቀራው ሰው እዛ ውስጥ ብዙ ሊያስቆሙትና ልቡን ሊነቀንቁ የሚችሉ አንቀጾችን ዝም ብሎ ነው ያለው። ሌላ አብዱላህ ብን ዑመር 8 ዓመት ሙሉ ሱረቱል በቀራን የቀሩት በዚህ መልኩ ሱረቱል በቀራ ውስጥ ያሉ መድኃኒቶችን እየተጠቀሙ ስላለ። ቁርአን ልክ እንደ ጣፋጭ ምግብ፣ ጣፋጭ ምግብን ባኘከው ቁጥር ባጣጣምከው ቁጥር ይበልጥ ጣዕሙን ታውቀዋለህ። ቁርአንን ቀስ ብሎ እያስተነተነ ልቡን እያደመጠ የሚቀራው ሰው ምግብን አኝኮ አድቅቆ የሚውጥ ሰው ለሰውነቱ እንደሚስማማ ቁርአን ይስማማል፣ ይቀይራል። ምግብን ሳያኝክ የሚውጥ ሰው እንደሚጎዳው ምግቡ እንደማይጠቅመው ቁርአንን ዝም ብሎ ሳያስተነትን ሳይደጋግም ሳያጣጥም የሚቀራ ሰው ለውጡ እምብዛም የሚሆን። ኢብኑ ዑመር ረዲየላሁ ዐንሁ አርዳህ ألم يأن للذين آمنوا أن تخشع قلوبهم لذكر الله የሚለውን አንቀጽ በሰሙ ቁጥር ያለቅሱ ነበር። መቅራት አቆሙ ነው። ይህች አንቀጽ ጋር ደርሰው ሳያለቅሱ መቅራት ሳያቆሙ አያልፉም ነበር። እነዚያ ያመኑ ቀልባቸውን ያምንበት ቀልባቸውን ይፈራበት ጊዜ አልደረሰም እንዴ የሚለው ጥያቄ። የምላስ ማመንና የልብ ማመን ሁለቱ ይለያያል ማለት ነው። ወከዛሊክ ከዕለታት አንድ ቀን ቀዝቃዛ ውሃ ቀረበላቸው ለአብዱላህ ብን ዑመር። ልክ ሊጠጡ ሲሉ እንባ ቀደማቸው። ለረዥም ሰዓትም አለቀሱ። ውሃ ጠይቀህ ነው የመጣልህ፣ ውሃ ቀርቦ ማልቀስ ምን ማለት ነው አሏቸው። በማን ከላም ቃል ተዘከርቱ ቀውለ ላሂ ተዓላ أفيضوا علينا من الماء أو مما رزقكم الله قالوا إن الله حرمهما على الكافرين የሚለውን አንቀጽ አስታወሱኝና መጠጣት አልቻልኩም። የጀሃነም ሰዎች የጀነት ሰዎችን ተጣሩ። ምን ብለው? أن أفيضوا علينا من الماء፣ እንደው እናንተ ጋር ጀነት ውስጥ ካለው የውሃ አይነት ጥማችንን የምናበርድበት ውሃ ላኩልን፣ ተቃጠልን ብለው ይጣራል። የጀነት ሰዎች ሲመልሱ إن الله حرمهما على الكافرين፣ አላህ የጀነት ምግብና የጀነት መጠጥን ካፊሮች ላይ እርም አድርገዋል፣ አይደርሳችሁም፣ አታገኙም ብለው የሚሰጡትን መልስ አስታወስኩኝ። ቁርአኑን ሳስተነትነው እሳት ውስጥ ያሉ ሰዎች እንደ ውሃ የሚፈልጉት ነገር እንደሌለ አወቅኩኝ። ግን ወሒለ በይነሁም ወበይነ ማ የሽተሁን፣ የሚፈልጉትን ነገር እንዳያገኙ አጥር ታጥሮባቸዋል። ይሄ ነው ያስለቀሰኝ፣ ውሃውን እንዳልጠጣ ያደረገኝ ነው። ስለዚህ ሐላል የሆነውን እንኳን ሊጠጡ ሲያቀርቡት ቁርአን ትዝ ይላቸው ነው። ወከዛሊክ አብዱላህ ብን ዑመር ናፊዕ የሚባል ባሪያ ነበራቸው። ኋላ ላይ ነፃ ያወጡት ሐዲስ ላይ በተለይ ሙወጣ ኢማም ማሊክ ላይ፣ ሰሒህ ቡኻሪ ላይ፣ ሰሒህ ሙስሊም ላይ عن مالك عن نافع عن ابن عمر عن النبي صلى الله عليه وسلم أنه قال የተባለ ቢደጋገም ሰነድ አለ። السند الذهبي ይባላል። ወርቃማው የዘገባ ሰነድ ማለት ወርቃማው የዘገባ ሰነድ ማለት ኢማም ማሊክ ከናፊዕ፣ ናፊዕ ከኢብን ዑመር፣ ኢብን ዑመር ከነቢ ያስተላለፉት ዘገባ ካለ ወርቃማ ዘገባ ነው። መሀል ላይ ምንም ችግር ያለበት ሰው የለም። ይህ ናፊዕ በጣም ደግ ሰው ነው። አላህን የሚፈራ፣ ዒባዳ የሚያደርግ፣ ዕልም የሚወድ፣ በርካታ ዕልሞችን ያስተላልፈ ባሪያ መሆኑ ከዕልም አልከለከለም። የሆነ ጊዜ ላይ በዚህ ባህሪ አንዱ ባለሀብት ተማርኮ ለአብዱላህ ብን ዑመር ይህን ባሪያህን ሸጥልኝ 10,000 ዲናር ልስጥህ አላቸው። قال أو خيرا من ذلك አሉ። ከዚህ የተሻለ ካለ አላቸው። ከዚህ የተሻለ ካለ አሉ። ለአንድ ባሪያ ከ10,000 ዲናር በላይ ማን ሊሰጥ ነው ብሎ እያሰበ ሳለ قال هو حر لوجه الله፣ 10,000 ልስጥህ የምትለኝ ባሪያ አንተ ከሰጠኸኝ በላይ ማስገኘት ይችላል፣ ለአላህ ብዬ ነፃ አውጥቼዋለሁ። ለዚህ ያበቃቸው ምንድን ነው? لن تنالوا البر حتى تنفقوا مما تحبون። ናፊዕን ዑመር ይወዱታል። ከዙሪያቸው ያለ ሰው በሙሉ ይወደዋል። ውድ ዋጋ ሊሰጣቸው ይፈልጋል። እሳቸው ራሱ ይወዱታል። ዘመዳቸውን ብለውታል። ኋላ ላይ ነፃ አውጥተው በዚህ መልኩ የሚወዱትን ባሪያ ሌላም ነገር አሳልፎ እስካልሰጡ ጀነት አይገቡም ተብሏል። ከዚሁ ከቁርአን አንቀጽ ጋር ለን ተናሉ ልብር ከሚለው አንቀጽ ጋር ብዙ ክሳዎች አሏቸው። አብዱላህ ብን ዑመር የሆነ ጊዜ ላይ ታመው የሆነ አይነት አሳ አስፈለጋቸው። አሳ አይነቱ ብዙ ከ2000 በላይ የአሳ አይነት አለ። ልዩ የሆነ በቀላሉ መዲና አካባቢ ማይገኝን አሳ ጠየቁ። ባለቤታቸው ፈላልጋ መጣችላቸው። ልክ ሊበሉት ሲዘጋጁ የአእምሮ በሽተኛ የሆነ ለሃጩን መቆጣጠር የማይችል ሰው የማያውቅ የሆነ እብድ በር ጋር መጥቶ አንኳኳ። እርቦኛል አለ። አብዱላህ ብን ዑመር ገና ሲያዩ ወስዳችሁ ስጡት አሉ። ባለቤታቸው ለሱ ሌላ እንሰጠዋለን፣ አድክመህን ነው ያገኘነው፣ ተራ ምግብ አይደለም፣ ለየት ያለ አሳ ነው፣ አምሮህ የተገኘው፣ ለሱ ሌላ እሰጣለሁ ብላለች። ወስዳችሁ ስጡት አሉ። ደገሙ። ጠንከር አለችና እሷ የበላውን ለማያውቅ ሰው ይሄን ብንሰጠው ባንሰጠው ምን ለውጥ አለው? ሌላ ይሰጣል አለቻቸው። ቃል ከሊማ ዐዚመ ጅደን። እሱ የሚበላውን ባያውቅ አላህ ግን እሱ የበላውን ያውቃል። ወስዳችሁ ስጡት። ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን። ከትርፉ እንኳን ስጡ። ሰደቃ ስጡ ቢባል ቀስ ብሎ ደብቆ 100፣ 50፣ 10፣ 5 ሁሉንም ወደኋላ ብሎ ከአንድ ነው መዞ የሚያወጣው። የምትወደው ጀነትን ለማግኘት ከላይ ያሉ ባለመልኩ አውጥተህ መስጠት አለበት። ከዛሊክ አብዱላህ ብን ዑመር አራት ባሪያዎችን ገዙ በአንድ ጊዜ። አብዱላህ ብን ዑመር እየሰገዱ ሳለ አራቱም ተነስተው ከኋላ እየሰገዱ ነበር። ሶላቱን ሲያሰላምቱ ከኋላቸው ሲሰግዱ አያቸው። ለማን ነው የሰገዳችሁት ብሎ ጠየቃቸው። ቃሉ ሊላህ፣ ለአላህ ብለን የሰገድነው አላቸው። ቃል አንቱም አሕራሩን ሊመን ሰለይቱም ለሁ፣ የእኔ ባሪያ አላደርጋቸውም የሰገዳችሁለት ጌታ ስም ነፃ አውጥቻችኋለሁ ሂዱ አላቸው። ሌላኛው እንደዚሁ በጣም አኽላቁ ያማረ በውድ የተገዛ ባሪያ ነው። የሆነ ጊዜ ላይ ነፃ ወጡት። የአኽላቁን የዒባዳውን ማማር አይቶ ከዛ ዞር ብሎ የገዙት በ40,000 ነው። ያኔ ማለት ለአላህ ብዬ ነፃ አውጥቼሃለሁ ባሪያ አይደለም እንግዲህ አሉት። ዞር ብሎ يا سيدي أو قال يا مولاي فقد أعطيتني فاجعل لي شيئا أعيش به አላቸው። አለቃዬ ሆይ ነፃ አውጥተኸኝ በምን መልኩ ልኖር ነው? ምኖርበት ምሰራበት ስጠኝ አላቸው። 40,000 ድጋሚ ሰጡትና ሂድ ለአላህ ስም ነፃ አውጥቼሃለሁ አሉት። ይሄ ሁሉ ከየት ነው የመጣው? ከቁርአን ጋር መኖር ምክንያት። 40,000 አይደለም ሰራተኛ እሱ ጋር ሲሰራ ሲያገለግል ኖሮ መጨረሻ ላይ በጥፊ በእርግጫ ብሎ የሚያባርር ነው በዘመናችን ያለ ለን ተናሉ ልብር የሚጠራ ሰው ሁሉ ማለት ነው። በሀከዛ እነዚህ ሰሓቦች ቁርአን መቀየራቸው እኛን ሊቀይረን የሚችለው የቁርአኑን ዓላማውን ስንረዳ። የነቢ ሰላቱ ወሰላም የልጅ ልጅ የሆኑት ዓሊ ብን ሁሰይን الذين ينفقون في السراء والضراء والكاظمين الغيظ የሚለውን የሱረቱ አሊ ዕምራን አንቀጽ ባሪያቸው አነበበችላቸው። ውዱእ ያስደረገቻቸው ሳለ የውዱእ ውሃ ታፈስበት የነበረው ማንቆርቆሪያ ከብረት የተሰራ ከእጇ አምልጦ ወድቆ ፊታቸው ላይ አረፈና ፊታቸውን አቆሰላቸው። የድሮ ባሪያ እንደ ዘመኑ ሰራተኛ እንዳይመስል፣ የድሮ ባሪያ ተገዝቶ የሚመጣ ነው። አሊያ ደግሞ በውርስ የሚገኝ ነው። እንደፈለግክ ማድረግ ትችላለህ፣ አጅነቢም አትሆንም። አማ በዘመኑ ያሉ በደሞዝ የሚሰሩ ሰራተኞች አሰሪያቸውን ጠጋ ብለው ሊያሳጥቡ እሱ ጋር አንድ ክፍል ሊቀመጡ በጭራሽ አይገባም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኢያኩም ወዱኹል ዐላ አኒሳ፣ አደራችሁን ወደ ሴቶች ክፍል አትግቡ ብለዋል። ወንድ ሴቶች ወደ ሴት ክፍል ሊገባ አይገባም፣ ሴትም ወደ ወንዶች ክፍል ማላ ልትገባ አይገባም። ወንድና ሴት ሊቀላቀሉ አይገባም። ፈሳድ መዘዝ አለ። ነገር ግን የድሮ ባሪያዎች ሙሉ በሙሉ ባለቃቸው ቁጥጥር ስላሉና እሷን ማየት መንካትም ስለሚፈቀድለት ዓሊ ብን ሁሰይን የነቢይ ልጅ ልጅ እጃቸውን ያሳጠበቻቸው ውዱእ ያደረገቻቸው ሳለ ማንቆርቆሪያ ወድቆ ፊታቸውን አቀሰላቸው። መቆጣታቸውን ስታይ ይሄን አንቀጽ አነበበች። سابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ወደ አላህ ምህረት ወደ ጀነት ተሽቀዳደሙ፣ ስፋቷ ከምድር እስከ ሰማይ የሚያክል የሆነች አላህን የሚፈሩ የተዘጋጀች የሆነች ጀነት። ማናቸው አላህን የሚፈሩ ሰዎች? የአላህ ፍራቻ ልብስ አለ ወይም ውርስ አለ ወይም ስም አለ። የአላህ ፍራቻ እንደሆነ አላህ ሲነግረን الذين ينفقون في السراء በድሎት ጊዜ፣ والضراء በችግር ጊዜ ሰደቃ የሚሰጡ ወጪ የሚያደርጉ ናቸው። አንደኛው መገለጫቸው። ሌላኛው والكاظمين الغيظ ቁጣቸውን ዋጥ የሚያደርጉ ናቸው የሚል አላህን የሚፈሩ ሰፊ ጀነት የተዘጋጀላቸው ሰዎች መገለጫ መሃል አንዱ ቁጣን ዋጥ ማድረግ ነው። የአለቃውን ቁጣ ስትፈራ ፊቱን አቁስለው አይደለም ፊት ቆስሎ ስታልፍ ብርጭቆ ጥላ ሰራተኛው ቢሰብር ግማሽ ደሞዟን ቆርጦ የሚያባርር እሷ አንድ ብርጭቆ ሰብራ ግማሽ ደሞዝ አውቃ ካልሰበረችው ጥፋተኛ አይደለችም እንደ ሸሪዓ ማለት። አውቃ ከሰበረችም የብርጭቆ ዋጋ ብቻ እንድትቆርጥ ሸሪዓ የሚፈቅደው። ካደረገችው ጥሩ መልካም ስራ አንጻር ከክብካቤዋ ከኺድማ አንጻር ደግሞ ልትቆርጥባትም አይገባም። አይጣልከና ጠንካራ ሰው ከሆንክ ያለ አግባብ የብርጭቆ ብቻ መውሰድ ትችላለህ። አውቃ ከሰበረች፣ ሳታውቅ ከሰበረች መውሰድ አይፈቀድልህም። እንዴት ሰበርሽ ብለህ ያለ አግባብ ከወሰድክ የቂያማ ቀን ትመልሳለህ። የደካሞች ሐቅ የሚመለስበት ቀን አለ። ሳፈንድጋ ብርጭቆ አይደለም የሰበረችው፣ የሰው ግንባር ነው የቆሰለችው። ይሄኔ የአለቃዋን ባህሪ ከቁርአን ጋር ያለውን ግንኙነት ስለምታውቅ ቁርአን ያረግባቸው ያቀዘቅዛቸው እንደነበረ ስለምታውቅ ወዲያውኑ ወደ ቁርአን እዛም የቁርአን ሰው ናት ማለት ቁርአን ሓፊዝ ናት ማለት ቁርአን የቀየራት የገባት ሰው ናት ማለት ይቅርታም ታደርጋለች። አለቱ ቁርአን ላይ ነበረች። ወልካዚሚነ አልገይዝ አለች። ሙተቆች የሚሉ ሰዎች ቁጣቸውን ዋጥ የሚያደርጉት አለች። ቃለ ከዘምቱ ገይዚ ቁጣዬን ዋጥኩት ብለው መለሱላት። ወልዓፊነ ዐን ናስ አለች። ቀጠለች። አገልጋይ ባሪያ ከአለቃው ጋር መልስ የተሰጣጠ ያው ቀጥታ ማለት ነው። والعافين عن الناس ስትላቸው قال عفوت عنك أو قال عفا الله عنك ይቅር ብያለሁ አላህም ይቅር ይበልሻል። والله يحب المحسنين አለች። ቀጠለች። አላህ በጎ አድራጊዎችን ይወዳል የሚለውን ስታነብ قال اذهبي أنت حرة لوجه الله ሂጂ ከኔ ቤት ውጪ አንቺ ለአላህ ስል ነፃ አውጥቼሻለሁ ባሪያ አይደለሽም ማለት። በገንዘቡ ገዝቶ ያመጣትን ሴት ግንባሩን ያቆሰለችውን ሴት ቁርአን አንብባ በሰላም ውጪ። ከባርነት ነፃ ያወጣት ቁርአን፣ ከባርነት ነፃ ያወጣት ጥፋት። ይህም ቁርአን እየቀራ ነው ትንሽ ነገር ከሰው ጋር የምንሰዳደበው፣ ወዲያውኑ ልብሳችን የምንሰበስበው፣ ድንጋይ አንስተን ወንድማችንን የምንወርሰው ቁርአን አቀያል። በድለንም ጭምር ፊት ለፊታችን ያለውን ሰው ጥፋተኛ በደለኛ የምናደርገው። ይህ የሆነበት ምክንያት ቁርአንን ዓላማን አለማወቃችን በአግባቡ አለመቅራታችን። ሀከዛ ከሰሓቦች ዘመን ወረድ ስንል ወደ ታቢዕዮች ስንመጣ የታቢዕዮች ምርጥ ከሚባሉ ሰዎች መሃል አንዱ ዑመር ኢብኑ አብዱልዐዚዝ ናቸው። ዑመር ኢብኑ አብዱልዐዚዝ አላህ የመረጣቸው የመረቃቸው የዑመር ቤተሰብ ናቸው። ዑመር በባህሪያቸው ባለስልጣን ሆነው የሙስሊሞች ሁኔታ ይከታተሉ ነበር። ዑመር በማታ የሄዱ ቤታቸውን የሚያጸዱላቸው ሰዎች ነበሩ። ታሪክ ስናነብ የሙስሊሞች መሪ ሆነው ኸሊፋ ሆነው ማታ ሰዎች ሲተኙ አንዳንድ አረጋውያን ቤት የሄዱ ቤታቸውን የሚጠርጉ ወተት የሚያርጉላቸው ቤቶች ነበሩ። አቡበክር ስዲቅ ይሄን ያደርጉ ነው። ዑመር ይሄን ያደርጉ ነው። ጠዋሪ የሌላቸው እናቶች ቤት ሄደው ቤታቸውን ያጸዱላቸው። በዚህ መልኩ ችግር ያለባቸው ሰዎችን ለመለየት ቤቶችን እየቃኙ ሳለ ከአንዱ ቤት ውስጥ የሚደረግን ውይይት ሰሙ ዑመር። አንድ ቀን ቃለ ምልልሱ በአንዲት ባልቴትና ሕፃን መካከል ነበር የሚደረገው። እናት ተነሺ ወተቱ ላይ ውሃ ጨምሪ ስትል ሕፃኗ እናቴ ሆይ ዑመር ብን አልኸጣብ ወይም የምዕመናን አዛዥ አሚር ንግግር ሲያደርግ ኹጥባ ሲያደርግ ወተት ላይ ውሃ ጨምሩ ብሏል እኮ አለቻት። ሕፃኗ ልጅ እናቷም አለች። እናት ገፍላ ነበር ማለት ይቻላል። በጊዜ ማንኛውም ሲሆን ወቅት ላይ ይገፍላል፣ ይረሳል፣ ይዘነጋል።
ዑመር የት ያየናል? ትንሽ ጨምሪ አለቻት። ይህን የህፃኗ ልጅ ውስጧ በኢማን ተሞልቶ ነበርና ዑመር ባያየን የዑመር ጌታ ያየናል አለቻት። ይህ ሁሉ ሲባልና ሲወራ ዑመር እየሰሙ ነበር ደጅ ላይ ሆነው። ለተንኮል ከሆነ ሰዎች የሚያወሩትን መስማት አይቻልም፣ ወንጀል። ሰዎች ሳይፈቅዱለት የሰዎችን ወሬ ተደብቆ የሚሰማ የቅያም ቀን ላይ ጆሮ ላይ በጀሃነም እሳት ነሐስ ቀልጦ ይፈስበታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በስልክ የሚያወሩትን ራቅ ብለው ምስጢር ብለው ተጠጋግተው የሚያወሩትን ቤታቸው ቤታችን ነው ብለው ነፃ ሆነው የሚያወሩትን በመስኮት በበር በኩል ተጠግቶ የሚሰማ ሰው ጀዛው ማይገባውን እንደሰማ አኼራ ላይ በጀሃነም የጋለ ነሐስ ቀልጦ ይፈስበታል። ከዛልክ ተደብቆ ሲሰማ ብታይ አሊያ ደግሞ ተደብቆ በመስኮት ሲያየህ ብታይ እርምጃ መውሰድ ሁሉ ሸሪዓ ፈቅዶልሃል። ነገር ግን ዑመር ይህን የሚያደርጉት ለተንኮል አይደለም፣ ለሸር አይደለም፣ ለኸይር ነው። ችግር ካለ ችግሩን ለመቅረፍ፣ ችግር እንደሌለ አውቀዋል። የሚያወሩት ወሬም የኸይር ወሬ ነው። የሙእሚኖች አሚር ናቸው፣ አባት ከአባትም በላይ ናቸው። እስከ መጨረሻ አደመጡ። ከዛ በኋላ የሰሙት ጨዋታ እንደ ቀላል የሚታለፍ አልነበረምና ቤቱ ላይ ምልክት አድርገው ወደ ቤታቸው ተመለሱ። ልጆቻቸውን ሰብስበው ትዳር የሚፈልግ ማን ነው አሏቸው። ከእነሱ መሃል ትዳር ያልነበረው አንዱ እኔ አላቸው። ይህችን ልጅ እንዲያገባ አደረጉ። ከእሷ አሚሩል ሙእሚኒን ኸሊፈቱሁም አልኻሚስ ዑመር ብን አብዱልዓዚዝ ተወለደ። ከእንዲህ አይነቱ ቤት የሚወጡ በአላህ ፍርሃቻ ልቧ የተሞላን ሴት ጡት ጠብተው ነው ያደጉት። ብዙም ሳይቆዩ አሚር ሆኑ። በልጅነታቸው ሁሉ ሲያድጉ በተርቢያ ነው አላህ ያሳደጋቸው። አስተማሪያቸው ኻስ የሆነ አስተማሪ ተመድቦላቸው አባታቸው አብዱልዓዚዝ የዓብዱልመሊክ እብኑ መርዋን ሰራተኛ ነው። ልጁን ቁርአን እንዲቀራ አደብ እንዲማር ልኮ ነው። እሱ ባለስልጣን ከመሆኑ ጋር ከዕለታት አንድ ቀን አባት ወደ ልጁ ሲመጣ ዑመር ማለት ነው፣ ኋላ ላይ ኸሊፋ የሆነው ከኋላ ተነስቶ ሶላት ካለቀ በኋላ ቀባ ሲያወጣ አየ። አባት ወደ አስተማሪ ዞር በማለት ልጄን የላኩት አደብ ስርዓት እንድታስተምረው ነው፣ እንዴት ሶላት አልፎ ተነስቶ ቀባ ያወጣል አለ። ተቆጣ አስተማሪ። ዛሬ ጭራሽ የማይሰግድ ልጅ እንኳን ለምን አልሰገድክም ብሎ የሚቆጣ ወላጅ ጥቂት ነው። ግን ልጁ እየሰገደ ነው፣ ላኪን ለምን ተነስቶ ቀባ ያወጣል? ቀደም ብሎ ገብቶ ለምን አልሰገደም? ከዛ በኋላ ዑመር ሲጠይቅ ፀጉሬ ብዙ ስለሆነ እሱን እያጠብኩኝ ነው የቆየሁት። እንግዲያውስ ሶላት እንዲያልፍህ የሚያደርግ ፀጉር ላንተ አይጠቅምህም አሉና ፀጉሩን ላጩታል። አረቦች ዘንድ ፀጉር መላጨት እንደ ሐበሻ አይደለም። ፀጉር አረቦች ዘንድ ክብር ነው፣ በቀላሉ አይላጭ። ማዋረድ የፈለጉትን ሰው ነው ፀጉሩን የሚላጩት። قصص واقع كثيرة جدا። ፀጉር መላጨት እርምጃ ነው። ዓሊ ረዲየላሁ ዐንሁ ወአርዳህ ጀናባ ሲታጠቡ ፀጉር ውስጥ ውሃ አለመግባቱ የሚያስከትለው ቅጣት እንዳለ ነቢ ተናገሩ። ፀጉሩን በደንብ ውሃ ያስነካ ሰው فعل به كيت وكيت في النار አሉ ነቢ ሰለላሁ ዐለይሂ ወሰለም። ጀናባ ሲታጠብ መላ ሰውነቱን በተለይ ፀጉሩ ውስጥ ውሃ ያልገባ ሰው ጀሀነም እሳት ላይ እንዲህ እንዲህ ይደረጋል አሉ ነቢ። ይህን ከሰማሁ ጀምሮ ፀጉሬን እንደ ጠላት ነው ማየው፣ በየጊዜ እላጫለሁ አሉ ዓሊ ብን አቢ ጣሊብ። አሻሂድ ፀጉር አረቦች ዘንድ ተፈላጊ ነው። መላጨቱ በተወሰነ መልኩ ቅጣት ነው። ልጁ ፀጉሩ እንዲላጭ ተደርጓል። በዚህ መልኩ አድጎ ኖሮ መጨረሻ ላይ የሙእሚኖች ኸሊፋ ተደርጓል። ልክ ኸሊፋ ሲደረግ እጁ ላይ የነበረውን ሀብት በሙሉ ወደ ግምጃ ቤት መልሷል። ባለቤቱ ፋጢማ ከሱ በፊት የነበረው የኸሊፋው ልጅ ናት። ሀብት ነበረ፣ ወርቆች ነበሯት። እማ እኔም በይ ይህን ወርቅ መልሹ አይካልሽ ቤት ጥለሽ ሂጂ ብሏት። ሰዎች ባለስልጣን ሲሆኑ ሀብታቸው ይስፋፋል እንጂ ሀብታቸውን አይተውም፣ አይቀንሱም። አሻሂድ በዚህ መልኩ እየኖረ ለማንም የማይቀረው ሞት ወደ እሳቸው መጣ፣ ወደ ዑመር ብኑ አብዱልዐዚዝ። የአሚር አልሙእሚኒን ለልጆች ወሲያ ተናገር አላቸው። 12 ልጆች ነበሯቸው። ልጆች መተዳደሪያ ሊሆን የሚችል ነገር ወሲያ ተናገር አላቸው። አይ አላደርግም። ለምን ሲሉት አላህ እነሱን የኔ ምትክ ሆኖ ይንከባከባቸዋል። ጥሩ ሰዎች ከሆኑ አላህ ከኔ የተሻለ ነው፣ ከአባትም በላይ አዛኝ ነው። መጥፎ ሰዎች ከሆኑ ወንጀል የሚሰሩበትን ገንዘብ ተናግሬላቸው አልሄድም። ዳረሞት ላይ ሲደርሱ ልጆቻቸውን አስጠርተው አስመጥተው መከሯቸው። አላህ ከኔ የተሻለ ተተኪ ይሁንላቸው ብለው ተሰናበቷቸው። አንድ ብር እንኳ ይሄን ተጠቀሙ አላላቸው። አላሁ ኸይሩ ኸሊፋ አላቸው። ከአባት የተሻለ ተተኪ አላህ ነው አላቸው። ይህን ቁሳ ያስተላለፉት ዓሊም ምን ይላሉ? ከጊዜ በኋላ የዑመር ብን አብዱልዐዚዝ ልጆች ጂሃድ ለሚያደርጉ ሰዎች 80 ፈረስ ላይ ግመል ላይ የሚያስፈልገውን መሳሪያ እህል የጫኑ ሰደቃ ይሰጡ ነበር። አባታቸው አንድ ብር አልጣለላቸው፣ አላስቀረላቸው። ነገር ግን አላህን አስቀርቶላቸዋል። በተባለው መሰረት አላህ ተተኪያቸው ሆኖ ከራሳቸው አልፈው አንዱ ብቻ ጂሃድ ላይ 80 ፈረስ ወይም ግመል ጭነት ወጪ ያደርግ ነበር። ኢነ ወልይ አላሁ አለዚ የተወላ አሷሊሒን ነበር ያሉት። ይሄ የቁርአን አንቀጽ ነው ለልጆቻቸው ወሲያ እንዳይናገሩ ያደረጋቸው። ልጄ ጥሩ ሰው ከሆነ አላህ ይጠብቀዋል። አላህ የሷሊሖች ወልይና ረዳት ነው። መጥፎ ሰው ከሆነ ለልጄ ገንዘብ አስቀምጬለት እኔ ባስቀመጥኩለት ገንዘብ ወንጀል እየሰራ እኔ ልጠየቅ አልፈልግም ነበር ያሉት። ስለዚህ ልጆቻቸው ሷሊሕ ሆኑና አላህ ተባረከ ወተዓላ ከአባት የበለጠ አዝኖ የሚያስፈልጋቸውን ነገር አደረገላቸው። በዚሁ ዘመን ላይ ሱለይማን ብን አብዱልመሊክ የሚባል ሰው ነበር። ከዑመር በፊት ባለስልጣን የነበረው ኸሊፋ የነበረው ማለት ነው። አብዱልመሊክ ሲሞት ልጁ ወሊድ ተተካ። ወሊድ ሲሞት ሱለይማን ተተካ። ከሱለይማን በኋላ ስልጣን ከያዙት መሃል ወይም ሙስሊሞችን የመራው ዑመር ነው። ከዑመር በፊት የነበረው ሱለይማን ብን አብዱልመሊክ ለልጆቹ ለአንዳንዳቸው አንድን መንደር ወይም አንድን ሀገር ሊያስተዳድር የሚችል ወጪ አድርጎላቸው ነው የሞቱት። ዓሊሙ ምን አሉ? ይህን ቁሳ ሲናገሩ የዑመር ልጆች ከራሳቸው ተርፎ ለጂሃድ የሚያስፈልገውን ወጪ እያደረጉ ለእያንዳንዳቸው ሀገር ሊያስተዳድር የሚችል ሀብት አባታቸው አውርሷቸው ሞቶ የነበሩት የሱለይማን ልጆች ግን መንገድ ላይ ሲለምኑ አየዋል። ትናንት አባታቸው የሰጣቸው ወርቅ፣ ብር፣ መሬት ሁሉ ጠፍቶ ከዑመር ልጆች ሲለምኑ አይቻልም። ዑመር ኢነ ወልይ አላሁ አለዚ የተወለ ሷሊሒን፣ የሷሊሖች ወሊ ወዳጅና ረዳት አላህ ነው ብለው ሞተዋል። ያኛው ግን ልጆቹን ረዳት ገንዘብ ነው ያደረገው። ዑመር ረዲየላሁ ዐንሁ ባለስልጣን ከመሆናቸው ጋር ኸሊፋ ከመሆናቸው ጋር ለልጆቻቸው ሀብትን ማስተረፍ ማስወረስ ከመቻላቸው ጋር ይህን እንዳያደርጉ ያደረጋቸው ኢነ ወልይየ አላህ የሚለው አንተ እኔ ይህን ቁርአን አንቀጽ ስናነበው ዑመር በቀሩት መልኩ ቀርተን እንደተረዳ ነው ዱንያ ላይ የሆነ ነገር ጎደለብን ብለን ለመስረቅ፣ ለመዋሸት፣ ጉቦ ለመብላት፣ ጉቦ ለመስጠት አልያ ደግሞ ልጆቼ ነገ ከሚራቡና የሰው እጅ ከሚያዩ የትኛው መልኩ የሆነ ነገር ላስቀምጥላቸው አለ። ይህ አንተ የህይወት መመሪያ ሊሆን ይገባል። ልጆች ደግና ሷሊሕ ሰዎች ከሆኑ አላህ ተባረከ ወተዓላ የእነሱ ወዳጃቸው ረዳታቸው ይሆናል። መጥፎ ሰዎች ከሆኑ በገንዘብ ወንጀል ላይ ላግዛቸው ይገባል ይገባል። ይህ ማለት ለልጆቻቸው ስራ ንብረት አታፍራ ማለት አለ። በሐራም ልጆችህን ችግራቸውን ቀርፋለሁ ልትል አኼራቸውን ልታበላሽ አይገባም ማለት ነው። ኢማም አሕመድ ረሒመሁላህ ተዓላ ቁርአን መክሉቅ ነው ካላልክ ተብለው አልሙዕተሲም በሚባል ሰው ተገርፈዋል፣ ተሰቃይተዋል። እሳቸው ቁርአን መክሉቅ ነው በል ተብለው የተገረፉትን አይነት ግርፊያ ግመል እንኳ ቢገረፍ ይሞት ነበር ብለዋል ተማሪዎቻቸው። አላህ ቁዋውን ሰጥቷቸው ተቋቋሙት እንጂ ግመል ማይችለውን ግርፊያን የተገረፉ። የሆነ ጊዜ ላይ መቆም መቀመጥ ሁሉ አይችሉም ነበር፣ ወገባቸው ያመማቸው። ይህ ህመም የበረታባቸው ሲሄድ ሐኪም አስመጡና የመረመራቸው ሳለ ወገብህ መሃል አካባቢ ላይ የሞተ ስጋ ተቆርጦ እዛው የቀረ ስጋ አለ፣ መውጣት አለበት አላቸው። ባለንበት ጊዜ ማደንዘዣ እንደሚወሰደው ማስታገሻዎች እንደሚሰጡት እነዚህ ሁሉ ያሉ ሙሉ ሰውነታቸው ስሜታቸው እየተሰማቸው ነው ሰውነታቸው የሚቆረጡት። መሀል ጀርባቸውን ቆርጠው በምት ብዛት የመጣ ተቆርጦ በስብሶ የቀረ ስጋ ነው። ልክ እሱን ሲያወጣ ሰላም ተሰማቸው። ከዛ በፊት በየቀኑ 300 ረካ ነበር የሚሰግዱት ከፈርድ ውጭ ሱና ሁለት ሁለት ረካ እየሰገዱ ማለት ነው። ከተመቱ በኋላ መስገድ አቃታቸው። 100 ወይም 150 ረካ ነበር የሚሰግዱት። ከዚያ በፊት ተደግፈው ቁጭ ብለው አያውቁም። ከተመቱ በኋላ ተደግፈው እንጂ መቀመጥ አይሆንም። ለምንድን ነው የማይደገፉት ሲሏቸው እሱ ደስተኛ የሆነ ራሓ የሚሰማው ሰው ነው የሚደገፈው። እኛ ደግሞ ራሓ ረፍት የለንም። መቼ ነው ታዲያ ረፍት ሲባሉ ጀነት ላይ አንድ ብለን እግራችን ስናሳርፍ ነው። ሙእሚን የሚያርፈው ሰላም የሚሰማው ጀነት ሲገባ ነው። አሻሂድ በዚህ መልኩ ያሰቃያቸው ሙዕተሲም ኢማም አሕመድ ዘንድ እሳቸው ላይ ቂም አልነበረ፣ ቁጣ አልነበረ። ቁርአን ያነበቡ ሳለ ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ የሚለውን አንቀጽ ያደረሱና ተፍሲሩን ማሰብ ጀመርኩኛ። ፈመን ዐፋ ይቅር ያለ፣ ወአስለሐ የተፈጠረውን ችግርም ያስተካከለ፣ ፈአጅሩሁ ዐለላህ ይሄን አይነት ስራ የሰራ ሰው ምንዳው አላህ ላይ ነው፣ ማንም አይደለም ምንዳ የሚከፍለው ይላል የቁርአኑ አንቀጽ። እኛ ቀርተን እንደምናልፈው ቀርተው አያልፉም ነበር። ቃለ ፈነዘርቱ ፊ ተፍሲሪሂ። አረብ ናቸው ኢማም አሕመድ፣ ጥርት ያሉ የኢራቅ ሰው ናቸው፣ ሸይባኒ ናቸው፣ በቋንቋ ኢማም ናቸው። ከሐዲስ በተጨማሪ ኢማም ሻፊ እንደመሰከሩላቸው። ይህ እንዳለ ሆኖ ግን በዚህ ዙሪያ ደጋግ ቀደምቶች ምን ብለዋል የሚለውን ማጥናት ሲጀምር فإذا هو ما أخبرنا هاشم بن القاسم أخبرنا المبارك بن الفضال እያሉ በሰነድ ከአስተማሪዎቻቸው የደረሳቸውን ተፍሲር አስቀመጡና ሐሰን አልበስሪ ምናሉ? የቅያም ቀን የሰው ልጆች በሙሉ አላህ ፊት በጉልበታቸው ይንበረከካሉ። ከዛ በኋላ ከተንበረከከበት ማንም እንዳይነሳ አጅሩ አላህ ላይ የሆነ ሰው እንጂ ይባላል። የቅያም ቀን የሰው ልጆች በሙሉ አላህ ፊት በጉልበታቸው ይንበረከካሉ፣ ይደፋሉ። ከዛ በኋላ ጥሪ ይተላለፋል። ጥሪው ምንድን ነው የሚለው? ካለበት ከተንበረከከበት ማንም እንዳይነሳ አልተፈቀደለትም፣ አጅሩ አላህ ላይ የሆነ ሰው እንጂ ይባላል። በዚህ ሰዓት ላይ ደፍሮ የሚነሱት ዱንያ ላይ ተበድለው ሳለ ለአላህ ብለው ዓፍ የሚሉ ሰዎች ብቻ ናቸው። ከዚህ ውጭ ማንም ደፍሮ አይነሳም። ምክንያቱም ሌሎች ችግሮች በሙሉ ሲስተካከሉ የሚያገኙት አይጠፋ። ሰው በድሎ ስምን አጥፍቶ የሌለብህን አድርጎ ሳለ ችግሩ እሱ ጋር መሆኑን እያወቅህ ዓፍ ካልክ፣ ዓፍ ብቻም አይደለም በዓፍታ ማይቀረፍ ብዙ ችግር ይኖራል። ችግሩን ለማስተካከል የሚያስፈልገው ነገር ካደረግ ያንተ አጅር አላህ ላይ ነው። የዚህ የቁርአን አንቀጽ ተፍሲሩ ይሄ ሆኖ አገኘሁትና ፈዓፈውቱ ዐኒል መይት ያ ሲያሰቃየኝ የነበረው ሙዕተሲም የሚባለውን ሰው አፍ አልኩት አለ። ግመል ቢገረፍ ሊገድለው የሚችልን ግርፊያ ያስገርፏቸው። በበደል ሰርቆ አይደለም፣ አምጾ አይደለም፣ ቁርአን መክሉቅ ነው ካላቸው በቀን ይሰግዱት የነበረውን 300 ረካ ወደ 100 ወደ 150 አስወርዶባቸው በስተርጅና አሰቃይቷቸው ይህን የቁርአን አንቀጽ ሲያነቡና የዚህ የቁርአን አንቀጽ መልእክቱ ለአላህ ብሎ አፍ ማለት ነው የሚለውን ሲያውቁ የሞተውን ሰው አፍ አልኩት። ረሒመሁላሁ ረሕመተን ዋሲዓ። አከዛ የቁርአን አጀቡ አያልቅም። በደጋግ ቀደምት ውስጥ እስከዛሬ ስማቸው እንዲወሳ ያደረጋቸው፣ የአላህን ምህረት ለማግኘት ያበቃቸው፣ ካፍሮች እንዲፈሯቸው ያደረገ ቁርአን ነው። በደጋግ ቀደምቶች መሃል የሆነ ጅሃድ ላይ ጠላትና ሙስሊሞች ተቀራራቢ ቦታ ላይ ነበር የሰፈሩት። ማታ ላይ ለነጋታው ጅሃድ ተዘጋጅተው ሲያድሩ እንደኛ አስተሳሰብ ሰራዊቱ ተኝቶ ነው ማደር ያለበት። ነገር ግን የቁርአን ህዝቦች ዘንድ እንቅልፍ ኃይል አይሰጥም ቢያነቡ እንጂ። ለነገው ጦርነት ዝግጅታቸው የነበረው የተወሰኑት ላይ በመስገድ የተወሰኑት ቁርአን በመቅራት ነው። በዚህ መሃል የጠላቶቹ መሪ ቀስ ብሎ ተደብቆ ገብቶ የሙስሊሞችን አሕዋል ይቃኝ ጀመር። እንደምን ብሎ ሲጠጋ የሚሰማው የቁርአን ድምፅ። የተወሰኑት ቆመው እየሰገዱ ይቀራሉ፣ የተወሰኑት ቁጭ ብለው ቁርአን ይቀራሉ። ቃል ሌሊት ላይ አሕዋላቸው እንደዚህ የሆነ ሰዎች ቀን ላይ አይሸነፉም ብሎ ጥሩ።
ገና ከሰይፉ ከመመዘዙ በፊት ማለት ነው። ጦር ሜዳ ላይ ከመውረዳቸው በፊት ቁርአናቸውን ዒባዳቸውን በመያዙ ማታ ላይ ከጌታቸው በዚህ መልኩ የሚያሳልፉ ሰዎች ቀን ላይ አይሸነፉም። ጠላቶቻቸው እንኳ በቁርአን ምክንያት ይፈሯቸው ነበር ማለት ነው። ሀከዛ ቁርአን አሕዋላችንን ሊያስተካክለን ይገባል። እነዚህ ሰዎች የድሮ ሰዎች ስለሆኑ ያስተካከላቸው፣ እኛን ሊያስተካክለን አይችልም። አኽር ዘመን ላይ ነው ያለነው። የቋንቋ ችግርም አለብን። ቁርአን ሽፋኡን ሊናስ ይባላል ለመላው የሰው ልጅ وننزل من القرآن ما هو شفاء ورحمة للمؤمنين የተባለ ባለንበት ዘመን አንድ ወጣት ነው ነፍስያውን ታስቸግር ስሜቱን መቆጣጠር የማይችል ፋሒሻ ላይ አላህ የሚጠላው የዝሙት ተግባር ላይ በተደጋጋሚ የሚወድቅ መድኃኒት አለ ግራ ገባ። ከዕለታት አንድ ቀን ቁርአን ያነበበ ሳለ ስለ ዩሱፍ ቅሷ የሚያወራው ሱራ ላይ كذلك لنصرف عنه السوء إنه كان من عبادنا المخلصين የሚለው አንቀጽ ጋር ደረሰ። መፍትሄ አጥቷል፣ ጨንቆታል። መድኃኒቱ ግን እዚህ ተገኘለት ከጊዜ በኋላ ዩሱፍን ዝሙት ላይ ለመጣል ሞከረች። ዝሙት ላይ እንዲወድቅ የሚያስፈልገውን ነገር ሁሉ አደረገች። አንደኛ በሮችን ዘጋጋች። አንድ በር አለ ወገለቀት ايش አልአብዋብ በሮችን በሙሉ ዘጋች። ከአንዱ በር ከገባ በኋላ ሌላኛውን በር وهكذا ሰባት በር ዘጋች። وقالت هيت لك ለአንተ ብዬ ተዘጋጅቼ ነው የመጣሁት አለች። ሶስተኛ ደረጃ ካላደረግክ ትቀጣለህ አለች። ይሄ ሁሉ ተደርጎ አላህ ተባረከ ወተዓላ ሸሯን አስወገደለት። እሷ ፈልጋው መታ ማለት እሱ ግን ፈልጎ እየሄደ ነው ወደ ሸር። እዚህ ጋር ቆመና ልቡ ነቃ። ቃል ከይዳቸውን የሸይጣን ተንኮል ሸሩን አስወገደለት። ሊማዛ ኢነሁ ካነ ሚን ዒባዲና አልሙኽለሲን፣ በአንዳንድ አቀራር አልሙኽሊሲን። ዩሱፍ አላህ ይህን ሸር ያስወገደለት እሱ ንጹህ የሆነ ሙእሚን ስለነበረ ነው። ችግሩ ያለው እኔ ጋር ነው። እኔ ኢማኔን ባስተካከል አላህ ከዩሱፍ የእሷን ሸር እንደመለሰለት አላህም ተባረከ ወተዓላ ከኔ የተቃራኒ ጾታን ፊትና ያስወግድልኛል የሚል ትምህርት ወሰደ። ይሄን ከቀረበትና ከተረዳበት ጊዜ ጀምሮ ከነበረበት ጭቃ ወጥቶ ወጣትን ከእንዲህ አይነት ተግባር ማስጠንቀቅና የዚህን አንቀጽ መልእክት ማስተማር ጀመረ። አንዲት አንቀጽ በዘመናችን ያለን የወጣት ከባድ ችግር መቅረፍ ትችላለች። ሌሎችም አንቀጾች አሉ እያስተነተንን ከቀራን ሊቀይሩን የሚችሉ። አላህ ተባረከ ወተዓላ እኔንም እናንተንም ከአህል ቁርአን الذين أهل وخاصة ሊያደርገን على كل شيء قدير وبالإجابة جدير። السلام عليكم ورحمة الله وبركاته። እና እንድናስተካከል የሚረዱ ተግባራዊ ተፍሲር የሆኑ ክስተቶችን ቅሷዎችን እንዳሳለን። ቁርአን የወረደው ሊሰራበት ነው ብለናል። ብዙዎቻችን ግን የእኛ ስራ የሆነው ማንበብና መስማት ብቻ ነው። ልክ እንደኛው ሰው የሆኑ ቁርአንን ከመቅራት ባሻገር ወደ ተግባር የለወጡ ሰዎችን ታሪክ ማወቃችን ቁርአንን በተግባር መፈሰር እንደሚቻል ያሳያል። ኩኑ ቁርአንን የምሺ ዐለል አርድ ተብሏል። ምድር ላይ የሚራመድ ምድር ላይ የሚሄድ ቁርአን ሁኑ ተብሏል። በአኽላቃችሁ በስነ ምግባራችሁ የቁርአንን መልእክት አንጸባርቁ ማለት ነው። ማንኛውም ሰው በቁርአን ህይወቱን መቀየር የሚችለው አንደኛ ደረጃ ቁርአንን ሲረዳ ነው። ቁርአንን ለመረዳትና የቁርአንን መልእክት ህይወት ላይ ተግባራዊ ለማድረግ ከሚረዱ ነገሮች መሃል አንዱ ደጋግ ቀደምቶች ከቁርአን ጋር ምን አይነት ባህሪ፣ አሕዋል፣ ሁኔታ እንደነበራቸው ማወቅ ነው። አላህ በተከበረው ቃሉ ፈቅሱስ ልቀሰሰ ለዓለሁም የተፈከሩን ብሏል። ታሪክን ተርክላቸው ምናልባት ያስተነትኑ ይገሰጹ ይሆናል ብሏል። ከሰለፎች መሃል አንዱ አልቀሰሱ ጁንዱን ሚን ጁኑዲላህ ብሏል። አልቀሰሱ ጁንዱን ሚን ጁኑዲላህ ብሏል። ነቢዩ ሰላቱ ወሰላም በዚህ ነው ያለፉ ህዝቦችን ቅሷና ታሪክ ይነግሯቸው የነበር። ቅሷ ለሁሉም የሚገባ አንድ ራሱን የቻለ የትምህርት አይነት ነው። ከዛ ቁርአን ላይ በሰፊው ቅሷ ተነግሯል። ነቢም ዓለይሂ ሰላቱ ወሰላም ለሰሓቦቻቸው የተለያዩ ቁርአን ላይ ያልተጠቀሱ ቅሷዎችን ይነግሯቸው ነው። ከዛ በኋላ እስካለንበት ዘመን ድረስ ዑለሞች ሳያበዙ በመጠኑ በየትምህርታቸው መሀል ቅሷዎችን የሚያነሱበት ሁኔታ ለምን የተባለ እንደሆነ እሷ ተግባራዊ ትምህርት ነው። የሰው ልጆች ከቁርአን ጋር እንዴት እንደኖሩ፣ ቁርአንን በምን መልኩ ወደ ተግባር እንደቀየሩ የሚያሳይ ማለት ነው። እነሆ ነቢያችን ዓለይሂ ሰላቱ ወሰላም ቁርአኑ እሳቸው ላይ የወረደ ከመሆኑ ጋር ቁርአኑን ቅሩልኝ ይሉ ነበር። ሲሰሙትም አሕዋላቸው ይቀያየር ነበር፣ ያነቡ ያለቅሱ ነበር። አብዱላህ ብኑ መስዑድ እንደተናገሩት የሆኑ ሰዎችን ለመዘየር ከመዲና ወጣ ብለን ነበር። ከዛም ነቢያችን ሰላቱ ወሰላም ከእኛ ጋር ክብ ሰርተው ቁጭ አሉ። ቁርአን ቅራልኝ አሉ። አንተው ላይ ወርዶ እንዴት ላንተ እቀራለሁ ብዬ ጠየቅኳቸው። ቅራ፣ ከሌላ ሰው መስማት እፈልጋለሁ ማለት ነው። ሱረቱ አኒሳን ጀመርኩኝ።